ቅዱስ አሐዱ አምላክ አሜን። የተወደዱ አባታችን ቀሲስ ዮሴፍ፣ አባቶቼ፣ እናቶቼ፣ እህቶቼና ወንድሞቼ በአምላካችን በልዑል እግዚአብሔር ስም እንደምን አመሻችሁ። በቸርነቱ የሰበሰበን በፍቅሩ የሳበን የዘላለም አምላክ አባታችን ሕያው እግዚአብሔር ዛሬም ዘወትርም ስሙ የተመሰገነ ይሁን። ጌታና መድኃኒት መምህረ ጽድቅ ኢየሱስ ክርስቶስ በቸርነቱ በይቅርታውና በምሕረቱ በመካከላችን ተገኝቶ ጉባኤያችንን እንዲባርክልን መማር የሚገባንን ትምህርት እንዲያስተምረን ቅዱስ ፍቃድ ይሁንልን። የሊዲያን ልብ የከፈተ ጌታ እግዚአብሔር መንፈስ ቅዱስ ከአባቶቻችን ከሐዋርያት ጋር ሆኖ ጥበብና ምስጢርን የገለጠላቸው ለእኛም የቅዱሳት መጻሕፍትን ምስጢር እንዲገልጥልን ዓይነ ልቦናችንን አብርቶ እዝነ ልቦናችንን እንዲከፍትልን ቅዱስ ፍቃዱ ይሁንልን። አሜን። ባለፈው ትምህርታችን የሐዋርያው የቅዱስ ጳውሎስ መልእክት ምዕራፍ 7ን ተመልክተናል። ቅዱስ ጳውሎስ በትዳር ጉዳይ ላይ ለተነሱ ጥያቄዎች የሰጣቸውን መልሶች አይተናል። በተለይም የተነሱትን ዋና ዋና አንኳር የሚባሉትን ጥያቄዎች አንስተን ስንመለከት በመጨረሻ ላይ የተነጋገርንበት አንዱ ርዕሰ ጉዳይ የነበረው ሚስት ከባሏ አትለይ፣ ባልም ሚስቱን አይተዋት ብሎ ቅዱስ ጳውሎስ ያስተማረውን ስለ መፋታት የተነሳውን ነጥብ አንስተን መፋታት በእግዚአብሔር ዘንድ የተጠላ እንደሆነ፣ መለያየት መራራቅም እንደማይገባ ሐዋርያው ያስተማረው ትምህርቶች አንስተን አይተናል። ዛሬ ይህንኑ ትምህርት ቀጥለን የምዕራፍ 7ን አጠቃላይ ማጠቃለያ አይተን እግዚአብሔር ቢፈቅድልን ደግሞ ምዕራፍ 8ን ለማየት እንሞክራለን። እግዚአብሔር ቸርነት የእናታችን የእመቤታችን የቅድስት ድንግል ማርያም ጸሎት ምልጃዋም የቅዱሳን ሁሉ ጸሎታቸው፣ ረድኤታቸው፣ በረከታቸው ድል ማትነሳ ጥርጥር ነቅ የሌለባት ሃይማኖታቸው ከሁላችንም ጋር ትሁን፣ አሜን። እንግዲህ ባለፈው ሳምንት ትምህርታችን አንዳንድ ነጥቦችን ልናይ እንደሞከርነው አባታችን ሐዋርያው ቅዱስ ጳውሎስ በተሰጠው ጸጋ ሐዋርያ ነው። የማስተማር ሀብት አለው። ከሐዋርያዊ ክህነቱ ጋር ካለው የማስተማር ጸጋም ጋር በጥበብ የተሞላ ነው። የእግዚአብሔር መንፈስ የጥበብ መንፈስ ነው። የምክር መንፈስ ነው። የኃይል መንፈስ ነው። እግዚአብሔርን የመፍራት መንፈስ ነው። የእውቀት መንፈስ ነው። ራስን የመግዛት መንፈስ ነው። የሰላም መንፈስ ነው። እነኚህን ሁሉ ውስጣችን የሚያሳድር ነው ያው እግዚአብሔር መንፈስ ቅዱስ። ትንቢተ ኢሳይያስ ምዕራፍ 11 ቁጥር 1 ጀምረን ስንመለከት የእግዚአብሔር መንፈስ ያርፍበታል ብሎ አሁን የጠቀስናቸውን ጸጋዎች ይገልጣል። እነዚህ ጸጋዎች በጌታችን በኢየሱስ ክርስቶስ ቤዛነት ለዓለም የተሰጡ፣ በቅድስት ቤተ ክርስቲያን ለዓለም የሚናኙ፣ ግምጃ ቤቱ በሆነች በጸጋው ግምጃ ቤት በቅድስት ቤተ ክርስቲያን ክርስቶስ የጠበቀልን ዕለት ዕለት እያደለን የሚኖር ጸጋ ነው። ይህንን ጸጋ እግዚአብሔር ለሰዎች ሁሉ ሰጥቷል። አባታችን ሐዋርያው ቅዱስ ጳውሎስም የምክር መንፈስ፣ የጥበብ መንፈስ፣ የእውቀት መንፈስ ያለው ታላቅ አባት ታላቅ ሐዋርያ ነው። በመልእክታቱ ሁሉ እውነተኛ የሚባለውን መፍትሄ ሲሰጥ አይተናል። ስናነብም እናገኘዋለን። በእነኚህ መልእክቶች ውስጥ ቅዱስ ጳውሎስ በጥበብ በምክር መልክ በኃይል የገለጣቸውን በትዳር ጉዳይ ላይ ለተነሱ ጥያቄዎች መልስ የሰጠባቸውን ነጥቦች ነው። በተለይ በዚህ በምዕራፍ 7 ላይ እያየን ያለ ነው። ሐዋርያው ቅዱስ ጳውሎስ ሰናየ መልእክት ትለዋለች ቅድስት ቤተ ክርስቲያን። መልካም መልእክትን የጻፈ፣ መልካም መልእክትን የሚያስተላልፍ፣ መልካም መልእክትን የሚናገር ማለት ነው። እውነት ነው። መልካም ያልሆነ መልእክት ያስተላልፉ የነበሩ ሰዎች በነበሩበት ዘመን በነበሩባትና ባሉባት ዓለም የነበረው ነገር ግን ከሰማይ የሆነውን ጥበብና ጸጋ ተቀበልን ያለው ቅዱስ ጳውሎስ ያንን መልስ ሲሰጥ አይተናል። ስለዚህ ቅዱስ ጳውሎስ እየሰጠን ያለ መልሶች ለሁላችንም የሙሉ ሕይወታችን መመሪያዎች ናቸው። ከእነኚህ መካከል እንግዲህ አንደኛው ስለ መለያየት የተነሳ ጥያቄ ነው። የመለያየት ምክንያቱ ቅዱስ ጳውሎስን በመልእክቱ ላይ ገልጦታል። ጌታም በወንጌል ላይ አስተምሮናል። አንድ ሰው ከትዳር አጋሩ ጋር ተለይቶ ለብቻው የሚኖርባቸው ምክንያቶች ሁለት ዋናና ጠንካራ የማይታለፉ ምክንያቶች አሉ። አንደኛው ዝሙት ነው ብለናል። ሁለተኛው ደግሞ ሞት ነው ብለናል። በዚህ ምክንያት ሰዎች መለያየት ሲያጋጥማቸው ተለይተው በሚኖሩበት ዘመን ሁሉ እንዴት መኖር እንዳለባቸውም ጭምር ነው ቅዱስ ጳውሎስ ያስተማረው። መጀመሪያ ግን አትለይ። መነሻው ምንድን ነው የነበረው? አትለይ። ሚስት ከባሏ አትለይ፣ ባል ሚስቱን አይተዋት ብዬ እመክራለሁ፣ እኔ አይደለሁም ጌታ እንጂ ይለናል ቅዱስ ጳውሎስ። እውነት ነው። ጌታ ሕያው እግዚአብሔር መለያየትን አይወድም፣ ፍችን አይወድም፣ መራራቅን አይወድም። እርሱ አንዴ ከወደደን ኋላ ያ የወደደን መውደድ እስከ ዘላለም። የዮሐንስ ወንጌል ምዕራፍ 13 ቁጥር 1 ላይ ስናነብ መጀመሪያ የወደዳቸውን እስከ መጨረሻው ወደዳቸው። እግዚአብሔር አንድ ወዳጅ ካደረገ በኋላ ወረት የሌለበት ሁሌ የሚወድ ነው። ይህ ክርስቶስ እኛን የወደደበት መውደድ፣ ቤተ ክርስቲያንን የወደደበት መውደድ ፍቅርና ልክ ባል ለሚስት ሚስትም ደግሞ ለባሏ ሊያሳዩት ይገባል። በጀመርነው መውደድ መቀጠል። ስለዚህ ነው በኤፌሶን መልእክቱ ምዕራፍ 5 ቅዱስ ጳውሎስ ከቁጥር 25 ጀምሮ ሲጽፍልን ክርስቶስ ቤተ ክርስቲያንን እንደወደዳት ባሎች ሚስቶቻችሁን ውደዱ። ምንድነው ልኩ? ምንድነው መጠኑ ብትሉን መጠኑ ልኩ ማሳያው ክርስቶስ የወደደበት መውደድ ነው። የማይዋዥቅ መውደድ፣ ከፍና ዝቅ የማይል መውደድ ውደዱ። ይሄ ቅዱስ ጳውሎስ ትምህርት በመንፈስ ቅዱስ የተቃኘ ትምህርት ነው። ምክንያቱም ጌታ እግዚአብሔር መንፈስ ቅዱስ ድካማችንን የሚያታልለንንም ነገር ያውቃል። አሁን መውደድ ለሚስትም ነው፣ ለባል ብቻ ነው? ለሚስትም ነው። ግልጽ ነው አይደለም? ግን ለምንድን ነው ወንዶች ላይ ያተኮረው? ባሎች ሚስቶቻችሁን ውደዱ ነው አይደለም ያለው? ለምን? በፍቅር ሕይወት ውስጥ ዋና ተጠቂዎች የሆኑትን እያነሳ ነው። በስሜት ወደው እንደገና ደግሞ ስሜታቸው በመቀዝቀዝ የሚፈተኑት ከሴቶች ይልቅ ወንዶች ስለሆኑ ነው። በኋላ ያችን የፈተና ጊዜ ካለፏት በኋላ ግን አይለያዩም። ስለዚህ ክርስቶስን አርአያ አድርጋችሁ በማይዋዥቅ ከፍ ዝቅ በማይል በማይቀዘቅዝ ፍቅር ውስጥ ኑሩ ነው። አትለያዩ ማለት ይህንንም ጭምር ማለት ነው። ፍቅራችን ሊጠፋ ሊቀዘቅዝ ሊቆም ስለማይገባው። አሁን አንዳንድ ጊዜ ፍቅር ይፈተናል አይደለም? እውነት ነው ሐሰት ነው? በዚህ ምድር ላይ የማይፈተን ነገር የለም። ይፈተናል። ሲፈተን አንደኛ እንዲህ ከሚያደርገው ፈተና ፍቅራችንን ልንጠብቀው ይገባል። የመጀመሪያው ነጥብ። ሁለተኛ በጸሎት እግዚአብሔርን ልንለምን ይገባል። መጨረሻ ላይ ያነበብናትን ጥቅስ ታስታውሷታላችሁ? ትንቢተ ሚልክያስን ሳምንት ስናነብ ነቢዩ ሚልክያስ አላት የመጨረሻዋ ቃል ከእግዚአብሔር ሰምቶ የነገረን ቃል መንፈሳችሁን ጠብቁ፣ መንፈሳችሁን ጠብቁ። የእግዚአብሔር መንፈስ ውስጣችን ሲኖር እውነተኛ ቀጣይነት ያለው የማይቆራረጥ ከፍ ዝቅ የማይል ፍቅር ውስጣችን አብሮ ይኖራል። በስጋ ስንሆን ግን የስጋ ፍቅር ቀጥተኛ መስመር የለውም፣ ይወርዳል፣ ከፍ ይላል፣ ምክንያት ይፈልጋል። ሰው መንፈሱን ሲጠብቅ እንዲህ ነው። ስለዚህ ፍቅር የሚፈተንበት መቀዝቀዝ በሚታይበት ጊዜ ፍቅር የጸጋ ስጦታ ነው አይደለም? ቅዱስ ጳውሎስ እንደነገረን በቆሮንቶስ መልእክቱ ምዕራፍ 13 ላይ የጸጋ ስጦታዎችን በብርቱ ፈልጉ ይልና እኔ ግን የሚበልጠውን መንገድ አሳያችኋለሁ፣ የሚበልጠውን ፈልጉ ብሎ እርሱ ምንድን ነው ይለናል? ፍቅር ነው ይለናል። ስለዚህ ፍቅርን አብዝቶ አብዝቶ እንዲሰጠን እንዲያበዛልን ከመንፈስ ቅዱስ ጋር የጠበቀ አንድነት ሊኖረን በጸሎት ልንለምነው ልንተጋ ነው የሚገባል። ጋብቻን መጠበቂያው ትልቁ ነገር እግዚአብሔር የሰጠን ምንድን ነው ካል ፍቅር ስለሆነ፣ ስለዚህ በምንም ምክንያት ፍቅርን እያጎደላችሁ አትለያዩ ነው የሚለን መጽሐፍ ቅዱስ። ይሄ የመጀመሪያው ነገር ነው። ሰዎች መፋታትን ትተው በፍጹም እንዳይለያዩ የሚነግረን መጽሐፍ ቅዱስ በተለይ ቅዱስ ጳውሎስ በዚሁ መልእክቱ ላይ ብንለያይስ የሚያለያይ የግድ ነገር ቢመጣስ የሚለውን ነገር ይመልስልናል። ቀጣዩ ክፍል ይህንን ነው የምናየው። ብትለያይ ግን ይላል ቅዱስ ጳውሎስ ሚስትን ያነሳና ሳታገባ ትኑር ወይም ከባሏ ትታረቅ። የሚያለያይ ነገር ያጋጥማል። ከነኚህ አንደኛው ምንድን ነው ብለን ያስቀመጥነው ዝሙት ነው አይደለም? ዝሙት ነው። ስለዚህ ብትለያይ ሳታገባ ትኑር ወይም ደግሞ ምን ታደርጋለህ? ከባሏ ጋር ትታረቅ። ይሄ መጀመሪያው ቅዱስ ጳውሎስ ያቀረበው መፍትሄ። መለያየት ሲሆን እግዚአብሔር አይወደውም። ከዚህ በፊት ትምህርቶቻችን ላይ እንዳነሳ ነው ይቅር ባይ ሆነን ልበ ሰፊ ሆነን ሰማዕትነት ከፍለን ብዙ ዋጋ ሄደን ይቅርታ ያደረግንላቸውን ሰዎች አብረን ለመኖር እንኳን ብንወስን የተሻለው ነገር ይሄ ነው የሚለን ቅዱስ ጳውሎስ። የሚጠቅመው ነገር ይሄ ነው፣ አትለያዩ። ግን ሞቶባት የግድ ደግሞ የምትለያይ ከሆነች ሌላው አማራጭ ምንድን ነው? ሳታገባ ትኑር። በዚህ አይነት ሁኔታ የሚኖሩ ሴቶች ግን በምን አይነት ሁኔታ መኖር እንዳለባቸው ቅዱስ ጳውሎስ በጥንቃቄ አስተምሮናል። ወይ ባሎቻቸው ሞቶባቸው ወይም በመለያየት ግዴታ ውስጥ ሆነው የሚኖሩ እናቶችን ባልቴት ብሎ ያነሳል ቅዱስ ጳውሎስ። በዚህም በቆሮንቶስ መልእክቱ ላይ ጽፎልናል። በተለይም ደግሞ ግን ሐዋርያዊ መልእክት ወይም ደግሞ ስርዓተ ኖሎት በተጻፈበት በአንደኛ ጢሞቴዎስ ምዕራፍ 5 ላይ ቅዱስ ጳውሎስ የበለጠ ይህን ያብራራልናል። እንግዲህ ቅዱስ ጳውሎስ ከጻፋቸው መልእክታት መካከል የኖላዊነት መልእክታት የሚባሉ አሉ። ይህ ማለት እረኞች መንጋውን እንዴት መምከር መጠበቅ እንዳለባቸው ቅዱስ ጳውሎስ ያስተማረባቸው ክፍሎች ናቸው። ቤተ ክርስቲያን ውስጥ በፍቺም ሆነ በሞት ምክንያት ባሎቻቸውን አጥተው ብቻቸውን የሚኖሩ ሴቶች ሊኖራቸው የሚገባውን አኗኗርም ቅዱስ ጳውሎስ ያስተምራል። ስለዚህ ይሄም አንዱ የቤተ ክርስቲያን ኑሮ ስለሆነ በጥቂት ይሄን እናየዋለን። በጥቂት አይተን እንመለሳለን ማለት ነው። ምን ይላል ሲነሳ ቅዱስ ጳውሎስ መሰላችሁ? ሽማግሌ የሆነውን አትገስጸው፣ እርሱን ግን እንደ አባት፣ ጎበዞችን እንደ ወንድሞች፣ የሸመገሉትን ሴቶች እንደ እናቶች፣ ቆነጃጅቶችን እንደ እህቶች በፍጹም ንጽሕና ለምናቸው ይላል። ቅዱስ ጳውሎስ ልምዱንም አባታዊ አገልግሎትንም እያስተማረ እያስተላለፈ ነው ለመንፈስ ልጁ ለጢሞቴዎስ። በቤተ ክርስቲያን ካሉት ሁሉ ጋር አገልጋዮች ሊኖራቸው የሚገባውን ቀረቤታ ነው ያስቀምጠው። ከሽማግሌ፣ ከአረጋውያን፣ ከወጣቶች፣ ከቆነጃጅት ጋር እንዴት አይነት ቀረቤታ ሊኖርህ ይገባል ለይቶ ያስቀምጣል ቅዱስ ጳውሎስ። ሽማግሌውን እንደ አባት፣ ጎበዞችን እንደ ወንድሞች፣ እናቶችን ደግሞ ትላልቆቹን ሴቶች እንደ ፍጹም እናቶች፣ ቆነጃጅቱንም እንደ እህቶች ይልና በፍጹም ንጽሕና የሚል ይጨምርበታል። በምን? በፍጹም ንጽሕና እንደ እህት ብቻ ብሎ አላቆመም። በአገልግሎት ከማንም ሰው ጋር ሊኖረን የሚገባው ቀረቤታ ንጽሕና ሊኖረው፣ ገደብ ሊኖረው ይገባል። ይህንን በማጣት ነው የብዙ ሰዎች አገልግሎት የሚነቀፍ። እግዚአብሔር እንድናገለግልም የፈቀደልን ሰዎች በመድረክም እናገልግል፣ በመቅደስም እናገልግል፣ ጉባኤ በማስተባበርም እናገልግል፣ በተለያዩ አገልግሎቶችም እንሳተፍ፣ እርስ በርሳችን ሊኖረን የሚገባው ግንኙነት ይሄ ነው። እንደ አባት፣ እንደ እናት፣ እንደ ወንድም፣ እንደ እህት፣ በተጨማሪም ከፍጹም ንጽሕና ጋር በንጹህ ነው መሆን ያለበት። ይህን ካለው በኋላ በእውነት ባልቴቶች የሆኑትን ባልቴቶች አክብር ይላል ቅዱስ ጳውሎስ። ምን የሆኑትን አክብር? ባልቴቶች የሆኑትን ባልቴቶች አክብር። በምን ባልቴት የሆኑትን? በእውነት ባልቴት የሆኑትን። እንዲሁ መጥተው ቤተ ክርስቲያንን የሚያውኩ ስላሉ ያመጣቸዋል፣ በኋላ ያመጣቸዋል። ራሱ ቅዱስ ጳውሎስ በተግሳጽ መልክ ያነሳዋል። በእውነተኛ ባልቴቶች የሆኑትን ባልቴቶች አክብር። ማንም ባልቴት ግን ልጆች ወይም የልጅ ልጆች ቢኖሯት እነርሱ አስቀድሞ ለገዛ ቤተሰቦቻቸው እግዚአብሔርን መምሰል ያሳዩ ዘንድ ለወላጆቻቸው ብድራትን ይመልሱላቸው ዘንድ ይማሩ፣ ይህ በእግዚአብሔር ፊት መልካምና የተወደደ ነውና ብሎ ያስቀምጣል። ልጆች የልጅ ልጆች ያሏት ከሆነች መጀመሪያ እግዚአብሔርን መምሰል ማሳየት ያለባት ለማን ነው እያለ ነው? ለልጆቿ፣ ለቤተሰቦቿ። እዛው ቤቷ ውስጥ እግዚአብሔርን መምሰል ታሳይ። ይህን ካለን በኋላ ብቻዋን ኖራ በእውነት ባልቴት የምትሆን በእግዚአብሔር ተስፋ ታደርጋለች፣ ሌትና ቀንም በልመና በጸሎትም ጸንታ ትኖራለች። ለልጆቿ ለልጅ ልጆቿ አርአያ ከመሆንም በተጨማሪ በጸሎት ጸንታ እግዚአብሔርን እየፈራች አርአያ በመሆን ነው መኖር ያለባት ነው። ይሄ ባልቴትነት ማዕረግን የሰጣት እናት የሰጣት ሴት አርአያ ትሁን፣ በጸሎት ቤተ ክርስቲያንን ትደግፍ፣ በመልካም ስራዎች ትበርታ እንጂ በማይገባ አኗኗር ቤተ ክርስቲያን ውስጥ ልትታይ አይገባትም ነው የሚለው ቅዱስ ጳውሎስ። እኛ ቅዳሴ መተን የምንጋፋ ነን። በቅዳሴ መቋሚያ ምክንያት ሲሰዳደቡ የሚውሉ ከቅዳሴው ግማሹ ወሬ የሚይዛቸዋል። እንዲህ አትሁኑ ነው የሚለው። በእውነት እግዚአብሔርን አክብሩት፣ በጸሎት ትጉ፣ እግዚአብሔርን ደስ አሰኙት፣ ለሌሎቹም ደግሞ እንደዚሁ በመልካም ኑሮ አርአያ ሁኑ ካላቸው በኋላ በቀንም በሌሊትም በልመና በጸሎትም ጸንታ ትኖራለች ካለ በኋላ ከዚህ በተቃራኒ ያለችዋን ባልቴት ያነሳታል። አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 6 ላይ ቅምጥሊቱ ብሎ ይገልጻታል ቅዱስ ጳውሎስ። እኔ አይደለሁም፣ ማነው እየገለጠ ያለው? ጳውሎስ ነው። ቅምጥሊቱ ግን በሕይወቷ ሳለች የሞተች ናት ይላል። ለምን? ለምን? ነቀፋ ስላለባት በሕይወቷ። እዛው ላይ መልሰዋል። ያለ ነቀፋ የሆኑ ዘንድ ምከራቸው ይላል። እግዚአብሔርን ልናገለግል በየትኛውም ደረጃ ስንመጣ ነቀፋ የሌለበት አገልግሎት ለማገልገል መትጋት ይጠበቅብናል። ያለ ነቀፋ እንዲሆኑ ደግሞ እዘዝ። ነገር ግን ለእርሱ ስለሆኑት ይልቁንም ስለ ቤተሰቦቹ የማያስብ ማንም ቢሆን ሃይማኖትን የካደ ከማያምንም ሰው ይልቅ የሚከፋ ነው ይላል። ቅድም ከላይ ሃይማኖትን ለቤተሰቦቻቸው አስተምሩ ብሎ ነበር አይደለም? አሁን ደግሞ ይሄንን ነገር ሲያጸና ምን ብሎ ያመጣዋል መሰላችሁ? ስለ ቤተሰቦቿ ስለ ልጆቿ የማታስብ ከሆነ እግዚአብሔርን አታውቀውም። እንዲያው ሃይማኖት ከሌለው ከካደ ይልቅ የከፋች ናት ነው የሚለው። የከፋ ነው። እውነት ነው። ሰው ስለ ገዛ ቤተሰቦቹ ሊያስብ፣ ለገዛ ቤተሰቦቹ ሊጸልይ፣ ለገዛ ቤተሰቦቹ አርአያ ሊሆን፣ ለገዛ ቤተሰቦቹ ወንጌልን ሊያስተምር፣ ለገዛ ቤተሰቦቹ በመልካም ኑሮ መኖርን ሊያሳይ ይገባል ይገባል። ይህን አይነት ሀሳብ ለቤተሰቦቻችን ካላሰብን ነው የሚለን ቅዱስ ጳውሎስ ከማያምን የከፋን ነን ይላል። የሃይማኖት መገለጫው ከራስ መጀመር ነው። ይህን እያለ ወደ ታች ወርዶ ሌሎቹም እናቶች በቤተ ክርስቲያን ሲኖሩ ሊኖራቸው የሚገባውን አኗኗር ያዛል። ይህን የነገረን ቅዱስ ጳውሎስ ወደ ቆሮንቶስ መልእክት ላይ ስንመለስ በደንብ አብራርቶ ያስቀምጥልናል። ቤተሰቦቻችንን አስበን እጅግ በጣም አርአያ በመሆን ከማስተማርን በተጨማሪ እናቶችም አባቶችም ወደ እግዚአብሔር ቤት ለተለያየ አገልግሎት ሲመጡ እግዚአብሔርን እየፈሩ ጸሎት እያደረጉ በመልካም አኗኗር እንዲኖሩ ያስተምረናል። ይህን ከነገረን በኋላ እንግዲህ ቅዱስ ጳውሎስ ቀጣዩ ክፍሉ በተለይም በስፋት ያነሳልንና ሊመክረን የፈለገው ባለፈውም ሳምንት ያየነው ከጋብቻ ውጭ የሚኖሩ እነኚህ በሁለቱ ምክንያት ሳያገቡ ብቻቸውን የሚኖሩ ሰዎች አርአያነታቸውን ከመጠበቃቸውም ውጪ የተሻለ ምርጫ ሊሆን የሚችለው እርሱን መስለውት እግዚአብሔርን ብቻ በሙሉ ልባቸው እያገለገሉ ቢኖሩ አንድ ልብ በመሆን የሚገኘውን ዋጋ ያገኛሉ የሚል መጠቅለያ ነው ምዕራፍ 7 ላይ የሚሰጠን። ምዕራፍ 7ን በዚህ አይነት ሁኔታ አይተነው እንግዲህ ስናጠቃልለው ሁላችንም ብንሆን በመንፈሳዊ ሕይወታችን ስንኖር ሁሌ እግዚአብሔርን ልንጠራው ይገባል። ሁለት አይነት ምርጫ እንዳለን ተቀምጦልናል። በድንግልና መኖርና በጋብቻ መኖር። በጋብቻ ለመኖር የመረጡ ሰዎች ሳይለያዩ በመተማመን መኖር አለባቸው። መከላከል አለባቸው። ንጽህናን መጋራት አለባቸው። እርስ በርስ ሁሌ ሊመካከሩ ይገባል። አሁንም በቅዱስ ጳውሎስ ትምህርት መሰረት ብዙ ፈተናዎች የሚያጋጥሟቸው ባለትዳሮች ሲኖሩ በጸሎት ሊተጉ ይገባል። ከዚህም አለፍ ብሎ በዝሙት ምክንያት፣ በሞት ምክንያት አጋሮቻቸውን ያጡ ሰዎች ለሌላው አርአያ በመሆን እግዚአብሔርን ብቻ በማመስገን እንዲኖሩ፣ ከዛ ውጭ ግን በማይገባ አኗኗር እንዳይኖሩ ቅዱስ ጳውሎስ አዞ አስተምሯል። ሌላው ግን ያፈረ ቢኖር፣ ያልቻለ ቢኖር፣ ማግባት እንደሚገባው የግድ የፈለገ ቢኖር፣ በበፊት ካለው አጋሩ ጋር መኖር ባይችል በትዳር ውስጥ ባሎቻቸውን ወይም አጋሮቻቸውን በተለያየ ምክንያት ያጡ ሰዎች ሁለተኛ ጋብቻ ይፈቀድላቸዋል። ሁለተኛ ጋብቻ ይፈቀድላቸዋል። የተለየ ምክንያት ቢፈጠር ብቻ፣ ሞትን የመሰለ ምክንያት ቢፈጠር ሶስተኛ ጋብቻ ለሕዝብ ይፈቀዳል። ከዛ ውጭ ግን እየደጋገሙ እያገቡ እንዲኖሩ መጽሐፍ ቅዱስም ቤተ ክርስቲያንም አትፈቅድም። ይሄ ካህናትን አይመለከትም። ካህናትን አይመለከትም። ካህን ሁለተኛ ሚስት ካገባ ክህነቱን አጥቶታል። በምንም ምክንያት ሞታበትም ቢሆን ማለት ነው። ሞታበትም ቢሆን። ሌላው ሰው ግን ይሄን አይነት ፍቃዶች ቤተ ክርስቲያንም መጽሐፍ ቅዱስም ሰጥተዋል። የመጀመሪያው አማራጭ ግን መታረቅና እግዚአብሔርን እያመሰገኑ መኖር ነው። ግልጽ ነው አይደለም ይሄ? ስለዚህ ምዕራፍ 7 በአጠቃላይ እነኚህን የመሳሰሉ ትምህርቶች የተነሱበት፣ ቅዱስ ጳውሎስ መልስ ሰጥቶ በሚገባ ያስተማረበት፣ የመከረበት፣ ምክር የሰጠበት ነው። እኛም ክርስቲያኖች ስለ ትዳር በተሰጠው ትምህርት ውስጥ ሁላችንም ጸንተን አርአያ ሆነን እግዚአብሔርን ደስ አሰኝተን በትዳራችን ደግሞ እግዚአብሔር ተመስግኖበት እንድንኖር ቅድስት ቤተ ክርስቲያን ትመክረናለች። እግዚአብሔር ጋብቻዎቻችንን እንደዚህ ይጠብቅልን። አንዳንድ አርአያዎች አሉ መጽሐፍ ቅዱስ ላይ የተጻፉልን በጋብቻ ኑሮ ውስጥ ፈተና ሲያጋጥም ምን አይነት መፍትሄ ይሰጣል የሚል። አንዱ አባታችን ይስሐቅ በኦሪት ዘፍጥረት ከምዕራፍ 24 ላይ የይስሐቅ የትዳርን ሕይወት እናገኘዋለን። ከምዕራፍ 24 ጀምራችሁ አንብቡ። አባታችን ይስሐቅ መልካም ኑሮን መኖርን ያሳየ ነው።
ትዳሩን ሲጀምር በአባት ምክር በአባት ጸሎት ትዳሩን ጀምሯል። ይህ መልካም ነው የነበረው። መጽሐፍ ቅዱስ ላይ ወደ 8 አባቶች ተጠቅሰዋል። አንዱ የመጀመሪያው አባታችን እግዚአብሔር ነው። በስጋ የሚወልዱን አባቶቻችንም አባቶች ይባላሉ። መንፈሳዊ አባቶችም እንደዚሁ አባቶች ይባላሉ። በአባት ምክር ትዳርን መጀመር መልካም ነው። በአብርሃም ምክር በአብርሃም ጸሎት የይስሐቅ ትዳር ተጀምሯል። ጸሎት እየተቀበሉ የራስን ሕይወት በመጀመሪያ ከእግዚአብሔር ጋር አድርጎ አርሞ መኖር የመጀመሪያው በእኛ ውስጥ ሊታይ የሚገባ ጉዳይ ነው። ይስሐቅ በእግዚአብሔር ፍቃድና ጸሎት ርብቃ መጣችለት። ከርብቃ ጋር መኖር የጀመረው ኑሮ ግን መጀመሪያ የምናነበው ወስኖ ሲገባ ነው የምናየው። ምን አደረጋል? ወሰነ። ብዙ ሰዎች የትዳር አጋጣሚዎቻቸውን በመቃተት ብቻ የእነርሱን ውሳኔ ሳይወስኑ የሚጠብቋል። ከኛ ውሳኔ ይጠበቃል። ልንወስን ይገባናል። አምነን ልንሰማራ ይገባናል። በመጠየቅ መልስ በመጠበቅ ጊዜ ማጥፋት ትክክል አይደለም። ሰይጣን አንዳንድ ጊዜ ከአቅማችን በላይ የበቁትን የነቁትን አይነት መልስ እንዲሰጠን እግዚአብሔር በእግዚአብሔር ፊት እንድንታበይ እያሳሰበን የሚያዘገየን ጊዜ አለ። አዘግይቶ ጊዜያችንን ሊያሳልፍ ክፉ ምክር የሚመክርብን ጊዜ አለ። መወሰን ይገባናል። ያላገባን ሰዎች እግዚአብሔር ለማንም ሰው ሕይወት ወርዶ አይወስንም። ይሄን ታምናላችሁ? ይወስንልናል እግዚአብሔር። እግዚአብሔርን እንኳን የማምለክ ውሳኔ የማን ነው? የማን ነው? መልሱ። የራሳችን ነው። የራሳችን ነው። ታምነን እንግባ። ዕንባቆምን ታስታውሱታላችሁ። አንድ ጥያቄ ጠየቀ። ከዚህ በፊት ስለ ዕንባቆም ተምረናል አይደለም? ትዝ ይላችሁ ከሆነ እግዚአብሔርን ጠየቀ። ፍትህ አጥቶ በእግዚአብሔር ከተማ ውስጥ ሰዎች ሲጎዱ፣ ድሆች ሲበደሉ፣ ግፍ ሲሰራና ለምን አንተ ጻድቅ ነህ ግፍን ትመለከት ዘንድ አይቻልም፣ ለምን ይሆናል አለና እግዚአብሔርን ጠየቀው። እግዚአብሔር መለሰለት። ምን የሚል መልስ ሰጠው መሰላችሁ? እኔ እግዚአብሔር እመልሳለሁ አለ። የባቢሎን ንጉሥ አምጥቼ ግፈኞችን በሙሉ እቀጣለሁ፣ ሁሉንም እንዲሁ እፈጽማለሁ አለና የባቢሎን ምርኮ ከመሆኑ ከ60 ከ70 ዓመት ቀድሞ እግዚአብሔር ለዕንባቆም መለሰለት። ዕንባቆም አሁንም ክርክር ጀመረ። አዘነና እንዴት አለ፣ እንዴት የሚሻለውን በከፋው ኃጢአተኛ ትቀጣዋለህ? እንዴት እንዲህ ያለ ነገር ታደርጋለህ እግዚአብሔር አለ። ስለዚህ ክርክር ሲጀምር ዕንባቆም በሰገነት ላይ እንዲቆም በመንፈሱ ተነገረው። ዕንባቆም ወደ ሰገነት እወጣለሁ፣ በመቆሚያ ስፍራዬም ላይ እሆናለሁ፣ በመጠበቂያዬም ላይ ሆኜ የሚከራከረኝን የሚመልስልኝንም አይ ዘንድ እጠብቃለሁ አለና መጠበቅ ጀመረ። ልክ ምዕራፍ 2 ቁጥር 4 ጀምራችሁ ስታነቡ ትንቢተ ዕንባቆም የእግዚአብሔር መልስ መጣ። ራእዩን ጻፈው አለ። እግዚአብሔር ገለጠለትና ምን አድርገው ይለዋል? ራእዩን ጻፍ፣ በጽላትም ላይ አድርገህ ግለጠው፣ ራእዩ ሊፈጸም ይቸኩላልና ጻፈው ካለው በኋላ ፍጹም የእግዚአብሔር መልስ እዛው ምዕራፍ 2 ከቁጥር 9 እስከ 14 ድረስ ታገኙታላችሁ። ምንድነው? ጻድቅ በእምነት ይኖራል። በምን ይኖራል? በእምነት ይኖራል። የእግዚአብሔር መልስ ይሄ ነው። በእምነት እንድንኖር፣ በእምነት ሁሉንም ነገር እንድንፈጽም፣ እግዚአብሔርን በማመን ምራኝ ብለን መወሰን ያለብንን እንድንወስን፣ ማድረግ ያለብንን እንድናደርግ፣ እግዚአብሔርን አምነን እንድንሰማራ እግዚአብሔር ይፈልጋል። ዳዊት የሚነግረንን ተመልከቱ። ታምነህ ተሰማራ፣ እግዚአብሔርም የልብህን መሻት ይሰጣል። እስኪ በሉት። በቃ ጊዜ የምናጠፋ ሰዎች አንሳሳት። በእግዚአብሔር ታምነን እግዚአብሔርን አምነን እንሰማራ፣ ሕይወታችንን እንጀምር። በማማረጥ ጊዜያችንን አናጥፋ።
የማይሆኑ ነገሮችን በማሰብ ራሳችንን እንዳንፈትነው። ታምነህ ምን አድርጋለህ? እግዚአብሔር ተሰማራ። ምን ይሰጥሃል? የልብህን መሻት ይሰጥሃል፣ እግዚአብሔር ይሰጣል። ስለዚህ ጻድቅ በእምነት ነው የሚኖረው። ያምናል፣ ይሰማራል፣ እግዚአብሔር ይሰጠኛል ይላል፣ በዛ ይኖራል እንጂ ብዙ መመዘኛ እናስቀምጥ ብንል እንደነገሌ እንዳልሆን እንደነገሌ ትዳር እንዳልሆን ብንል እንዴት ይሆናል? እስኪ አሁን ወንዶች በመጽሐፍ ቅዱስ ላይ ከተጠቀሱ በትዳር ሕይወት ውስጥ ፍጹም አርአያ ከሆኑ ሴቶች አንዷ ሩት ናት። ሩትን እንኳን እኮ ብናገባ ችግር የሚባል ነገር መቁጠራችን አይቀርም። ይስሐቅ ጥሩ ባል ነው መጽሐፍ ቅዱስ ከተጠቀሱት። ይስሐቅ እንኳን ቢሰጣችሁ ከይስሐቅ ጋር የማትግባቡበት ምክንያት ሊኖር ይችላል። መቼም ሩትና ይስሐቅ ብለን ምሳሌ ስናመጣ ግልጽ ነው አይደለም? ሊኖር ይችላል። ባለው ነገር እርስ በርሳችን እየተደጋገፍን፣ እርስ በርሳችን እየተራረምን፣ እርስ በርሳችን እየተያየን ነው የምንሄደው። ምንም የጎረቤት ቤት አርአያችን ሊሆን የጎረቤትን ባልንጀራ ልንመኝ አይገባም። መጽሐፍ ምንድን ነው የሚለን? የባልንጀራህን ሀብቱን፣ ንብረቱን፣ በሬውን፣ ገንዘቡን፣ ቀጥሎስ ምን ነው? ሚስቱንም፣ ሴቶችስ ባሏንም ነው አይደለም የሚሆን? ባሏንም አትመኝ፣ ሚስቱንም አትመኝ። ይሄ እግዚአብሔር ትእዛዝ ነው። ስለዚህ በመመኘት እንዲሁ በማሰብ በመስጋት ይሆን አይሆን በማለት ጊዜያችንን ማጥፋት የለብንም። ክርስቲያኖች ታምነህ ነገር ነው ምን ታገኛለህ? የልብህን መሻት እግዚአብሔር ይሰጣል። አሁንም እግዚአብሔር የሁሉም ይስጥልን። ከዛ በኋላ ይስሐቅና ርብቃ መኖር ጀመሩ። 20 ዓመት አብረው ኖሩ። ስንት ዓመት? አሁን ይሄ ለትዳር የተራራ ያክል ትልቅ ነው አይደለም? ለዚህ ዘመን ለብዙ ትዳሮች 20 ዓመት ኖሩ። ግን ከዚህ በላይ የኖራችሁ ሰዎች አላችሁ አይደለም? ይኖራሉ። 20 ዓመት ኖረው 20 ዓመት ሙሉ ልጅ አላገኙም። ትልቁ ችግር ምን ሆነ? አሁን ልጅ። ትዳር ውስጥ የማንም ትዳር ውስጥ ፈተና አለ። የአዳምና የሔዋን ትዳር ውስጥ ፈተና ነበር። የአብርሃም ትዳር ውስጥ ፈተና ነበር። የይስሐቅ ትዳር ውስጥ አሁን ፈተና ነው ያለን። በያዕቆብ ትዳር ውስጥ ቀጥሏል። በማንም ሰው ትዳር ውስጥ አለ። ጌታ መድኃኒት ኢየሱስ ክርስቶስ እናቱ ቅድስት ድንግል ማርያም በነበሩበት ሰርግ በነበሩበት ቤትም ጉድለት ነበር ወይም ጠጅ አልቋል። ጉድለት የማያጋጥመው፣ ማለቅ የማያጋጥመው፣ ችግር ፈተና የማያጋጥመው ትዳር አለ የሚል ሰው ካለ ወይ ልብ ወለድ ላይ ነው ያለው ወይም ደግሞ የአንዳንድ እንትን ሚዲያ ላይ የሚቀርቡ ሰዎች ወሬ ነው። እውነት አይደለም? 30 ምናምን ዓመት አንድም ቀን ክፉ ተነጋግረን ኖረዋል እንዴ ሰዎች? እንደው ያስኬዳል ከሆነ ጥሩ ነው፣ እንመኛለን። ከእውነታው ተነስተን ነው እንግዲህ ካስቀየምናቸው ይቅርታ ያድርጉልን። ፈተና አለ በሁሉም ትዳር ውስጥ። ግን ምንድን ነው የሆነው ነው? እግዚአብሔርን መጠየቅ፣ ጸሎት ነው መፍትሄው። ጸሎት አጥር ነው። ክርስቲያኖች በጸሎት አንዱ ሌላውን መተው የለበትም። በጸሎት አጥብቆ መተሳሰብ ይገባል። ትዳር ውስጥ አንዱ ትልቁ ልንከተለው የሚገባ ነገር ለትዳር አጋራችን ከምናደርጋቸው ነገሮች አንዱ ትልቁ ስጦታ በጸሎት አጋራችንን መጠበቅና ማሰብ ሁሌ። ምክንያቱም ስለ ገዛ ቤተሰቡ የማያስብ የማያምን ከማያምን ይልቅ የከፋ ነው ተብሏል አይደለም? ቅድም እውነት ነው። ስለዚህ የመጀመሪያው ነገር የምር የእውነት በጸሎት መተሳሰብ፣ ሕይወታችንን ትዳራችንን መጠበቅ ይገባል። ከዚህም በተጨማሪ ከጸሎትም ጋር ማለት ነው የብዙዎቹን አርአያ ማየት ይቻላል። በእውነት እምነታችን የሚፈተንባቸው አጋጣሚዎች ሲመጡ በእምነት መኖር ይገባናል። ብዙ ጥያቄዎች ይኖራሉ። ሳናገኝ የሚቆዩ ነገሮች ይኖራሉ። ሳይፈቱ ረዘም ላለ ጊዜ የሚዘልቁ ችግሮች ይኖራሉ። ጻድቅ በምን ይኖራል ነው የተባለው? በእምነት። ግፍም እየተሰራ ባቢሎንም እየፈነጨች ደስ የማይል ነገርም እያየ ጌታ እግዚአብሔር በአንተ ሕልውና፣ በአንተ አምላክነት፣ በአንተ ፍጥረት ውስጥ ይሄ ሁሉ ሲደረግ እንደው እንዴት እንኳን እያል እግዚአብሔር ግን ትክክል ነው ብለን እናምናለን። መፍትሄ ይሰጣል ብለን እናምናለን። ትዳር ውስጥ የሆነው የሚቀጥለው በእምነት ነው የሚኖረው። እምነት የጠመመውን የሚያቀና፣ እምነት የጎደለውን የሚሞላ ነው። እናስታውሳቸዋለን አይደለም? እነኛን የዶኪማስን ሰርግ ታሪክ ወይም ደግሞ የቃናዎቹን ሰርገኞች ውሃውን እስከ አፍጢሙ ሙሉ ምን ያደርግልናል አላሉ። ሙሉት የሚሏችሁን አድርጉ የሚለውን በትክክል ጠብቀው አደረጉ። በእምነት መኖር ማለት ይሄ ነው ክርስቲያኖች። አሁን በይስሐቅና በርብቃ ውስጥ ጠብቀው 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 ልጅ ተገኘ። ርብቃ ጸነሰች። እግዚአብሔር ይመስገን። ከስንት ዓመት በኋላ ነው? ከ20 ዓመት በኋላ። እግዚአብሔር አሁንም ላጡት በሙሉ በልጅ በረከት ይጎብኛል። አባታችን ያዕቆብ ልጆቹን ሲባርክ ዮሴፍን የባረከው አንድ በረከት አለ። የሚያስገርም በረከት ነው። ዮሴፍን ጠራ። 12ቱ ልጆች ጠርቶ እየባረከ ቆየና ዮሴፍ ጋር ሲደርስ በላይ በሰማይ ጸጋ፣ በታች በምድር በረከት፣ በማኅፀንም ፍሬ እግዚአብሔር ይባርክህ አለ። አሜን ነው አይደለም የሚባለው? የአባታችን ያዕቆብ በረከት ለእኛም ይሁን። እግዚአብሔር ይህን በማጣት የተያዙትን ሁሉ መፍትሄ ይስጣቸው። አሁን ከተገኘ በኋላ ጽንሱ በማኅፀኗ ውስጥ መገፋፋት ጀመረ። ተቆጥታ መጣች። ምንድን ነው ምንድን ነው ማኅፀኔ ውስጥ የሆነው ነገር ምንድን ነው ብላ ማንን ጠየቀችው? ባሏን ይስሐቅን። ምን አላት መሰላችሁ? እኔ ስለ እግዚአብሔር ፋንታ ነኝ አላት። እውነት እኮ ነው። አንዳንዴ እኮ የምንጠይቀውን አናውቅም። ሰው እግዚአብሔርን መሆን ይችላል? አይችልም እኮ እውነት ነው፣ አይችልም። ወደ እግዚአብሔር እንድታመለክት ነገራት። ወደ እግዚአብሔር ስታመለክት የሚያስገርም የሚያስደንቅ መልስ አገኘች። አሁን አንዳንድ ጊዜ ውስጣችን ኖሮ ያልተረዳ ነው፣ አልመነው ያልተፈታልን፣ ጥያቄ ሆኖብን ያልተመለሰ የመሰለን ጉዳይ እኮ እንዴት ያለ ትልቅ ነገር መሰላችሁ! ፈተና ውስጥ፣ መከራ ውስጥ፣ መገፋት ውስጥ፣ መገፋፋት ውስጥ እኮ ትልቅነት አለ። ሁለት ሕዝብ ከማኅፀንሽ ይከፈላል አላት እግዚአብሔር። ለካ እሷ የጸነሰችው ሁለት ሰው አይደለም፣ ሁለት ሕዝብ ነው የጸነሰችው። ሁለት ሕዝብ ነው የጸነሰችው። እሷ ስለ አንድ ልጅ ነበር አይደለም ጥያቄው፣ እሱ ስለ ሕዝብ ነው እግዚአብሔር የመለሰለት። በእግዚአብሔር በማመን እግዚአብሔርን ደጅ መጥናት ነው ለእኛ የእውነት መልስ በሕይወታችን ውስጥ እንድናገኝ የሚያደርግ። ስለዚህ ሳንጠራጠር በእምነት የኖርን ዕንባቆም እንዳለን ጻድቅ በምን ይኖራል ነው የተባለ? በእምነት። በእምነት ሆነን እግዚአብሔርን እንጠይቅ። ስለዚህ በእምነት ሆነው በጸሎት ኃይል ወደ እግዚአብሔር አመልክተው ተፈታላቸው። ከዛ በኋላ ልጆቻቸው በረከት ወረሱ። እግዚአብሔር የፈቀደውን ፈጽሞ ኮሽ ሳይል ያ ትዳር በሰላም አለቀ። እኛም በሕይወታችን ክርስቲያኖች ሁል ጊዜ ልንከተለው የሚገባን አንዱና ትልቁ ነገር ምንድን ነው ካል በእምነት መኖር፣ እግዚአብሔርን ደጅ መጥናት፣ ለትዳራችን እውነተኛውን መፍትሄ ከእግዚአብሔር መቀበል ነው። ዛሬው ትምህርታችን ይሄን ነው የምናየው። ሰዓት ላለመግፋት በጣም እየተጠነቀቅኩ ነው። ያለፈው ሳምንት ትምህርት ስላለን ማለት ነው። ስለዚህ ምዕራፍ 7ን መነሻ አድርገን እነኚህ የተማርናቸውን ትምህርቶች እግዚአብሔር በልባችን ያሳድርብን፣ እንድንጠቀም እንድናስተውል እግዚአብሔር በረድኤቱ ያግዘን።
ጫፍ ላይ የደረሰውን ትዳር እግዚአብሔር ወደ ቦታው መልሶት እርሱ የሚከብርበት ትዳር ያድርግልን። ሰይጣን በዚህ ዘመን ትዳርን ለመፈተን ቆርጦ ተነስቷልና ሁላችንም በማስተዋል እንመላለስ። እንድናስተውል ያስፈልጋል። ቀላል የሚባሉና ከጎረቤቶቻችን የምንማራቸው ክፉ ልምዶችን ወደ ትዳራችን አናምጣቸው፣ በፍጹም አናምጣቸው። የታዋቂ ሰዎች ታሪክ የኛ ታሪክ አይደለም። የእነሱ ውድቀታቸው ነው ያለው። ከዝናቸው ጀርባ ያለው ውድቀታቸው ነው። መልካሙን አርአያ እንድናደርግ ቅዱሳት መጻሕፍት ላይ ትኩረታችንን እናድርግ። በቅዱሳት መጻሕፍት የተሰጡትን መፍትሄዎች መመሪያችን ካደረግን በትዳር የሚገኘውን የሕይወት አክሊል እናገኛለን። ትዳር ልክ እንደ ምንኩስና፣ ትዳር ልክ እንደ ሰማዕትነት የጽድቅ አክሊል ያስደፋናል። ጌታችን ኢየሱስ ክርስቶስ ስለ አራት የመሬት አይነት ነገር። አንደኛው መሬት መንገድ ነው። ሁለተኛው መሬት ጭንጫ፣ ሶስተኛው መሬት እሾሆች የበቀሉበት መሬት ነው። አንደኛው መሬት ላይ የተዘራው መንገድ ስለሆነ ወዲያው ተወሰደ። ወፍ መጥቶ ለቀመው። ወፉ ሲተረጉምልን ሰይጣን ነው። በሕይወታችን እግዚአብሔር የዘራውን መልካም ዘር ሰይጣን በቀላሉ ሊለቅም ይመጣል። ስለዚህ መንገድ መሆን የለብንም። ሁሉም የሚያልፍብን ፍልስፍናውም፣ አላዋቂነቱም፣ ክፉ ልምዶችንም አብረን የምናስተናግድ መሆን የለብንም። ትዳራችንን ጥብቅ ማድረግ፣ ስራችንን መስደድ ይገባል። ሁለተኛው መሬት ጭንጫ ነው። ጭንጫ መሬት ምንድን ነው? ያው የገጠር አካባቢ ካደጋችሁት ውጭ እንግዲህ ወደ ከተማው ያለው ሰው ብዙ ጭንጫ መሬት የሚባለውን ላይገነዘብ ይችላል። ስሩ ድንጋይ የሆነ ማለት ነው አይደል? ከላይ አፈር አለው፣ ግን ብዙ አፈርነቱ ወደ ስር አይሄድም። ድንጋይ ከስር አለ። እንደዚህ አይነቱ ላይ የሚዘራው ዘር ስር መያዝ አይችልም። ወዲያው ይበቅላል፣ ግን የፀሐይ ሙቀት ደግሞ ወዲያው ያሳርገዋል። ቶሎ ተጀምሮ ቶሎ የሚቆም ደግሞ ሕይወት ሊኖረን አይገባም። የተዘራው የእግዚአብሔር ቃል ወደ ውስጣችን እንዳያድግ ደንዳና ልብ ጭንጫ ይሆናል። እግዚአብሔር ልባችንን እንዲሰብርልን መለመን መቻል አለብን። እግዚአብሔር በሕዝቅኤል አድሮ ምን ይለናል መሰላችሁ? የድንጋዩን ልብ አውጥቼ የሥጋን ልብ እሰጣችኋለሁ፣ ጥሩ ውሃንም እረጫችኋለሁ ይላል። ይሄ ማለት በመንፈስ ቅዱስ የተለወጠ ልብ እሰጣችኋለሁ፣ በጥምቀት በልጅነት ያደገ የተቀየረ ሕይወት ታገኛላችሁ ማለት ነው። ይሄንን ልብ ስጠኝ ብለን ከዳዊት ጋር መለመን አለብን። ንጹሕ ልብ ፍጠርልኝ፣ የቀናውን መንፈስ በውስጤ አድስ ነው አይደለም ያለው ዳዊት። እንዲህ ለራሳችን መለመን አለብን። እኛ መልካም ልብ ሲኖረን ያ መልካም ልብ አጋራችንም ላይ ይገባል። ሶስተኛው መሬት ምን አይነት መሬት ነው ሲባል መልካም መሬት ነው፣ ግን እሾህ በቅሎበታል። የተዘራው ስር ሰደደና ወደ ላይ ሲወጣ እሾህ አንቆ ያዘው። የባለጠግነት የክብር ጉዳይ ያዘው። ይሄ ትዳርም ውስጥ ፈተና ነው። ትዳር ከተጀመረ በኋላ በሀብት ምክንያት፣ በብልጽግና፣ በክፉ ምኞት ምክንያት ዓለሙ ላይ ያለውን በማየት ከትዳር አጋራቸው ውጭ የሚሄዱ ሰዎች አሉ። ትዳራቸውን የሚያፈርሱ ሰዎች አሉ። እነኚህን ክፉ ሀሳቦች፣ እሾሆች፣ አንቆ ያዦች ግን ንቀን ልንወጣ ይገባል። አሁን አራተኛው መልካም መሬት ነው ያለን ጌታ። በመልካም መሬት ላይ የተዘራው ዘር ፍሬ አፈራ። ወደ ስርም ስር ሰዶ ያዘ፣ ወደ ላይ በደንብ አድርጎ ወጣ። ስንት ፍሬ አፈራ ይለናል? 30፣ 60፣ 100 ፍሬ አፈራ። እነኚህ እነማን ናቸው የሚለውን ሊቃውንት የተረጎሙትን አንስቼ ነው ትምህርቴን ማጠቃልለው። ባለ 30፣ ባለ 60፣ ባለ 100 ማለት በአንዳንዶች እይታ ባለትዳሮች ባለ 30 ይመስሏቸዋል። መነኮሳት ባለ 60፣ ሰማዕታት ባለ 100 ይመስሏቸዋል። አይደለም። በሁሉም ባለ 30 አለ፣ በሁሉም ባለ 60 አለ፣ በሁሉም ባለ 100 አለ። በወጣኒነት፣ በማዕከላዊነት፣ በፍጹምነት ደረጃ የሕይወትን አክሊል መቀበል ማለት ነው። በሶስቱም ደረጃ ከባለትዳሮችም ከመነኮሳትም ከሰማዕታትም ባለ 30ም አሉ፣ ባለ 60ም አሉ፣ ባለ 100ም አሉ። በትዳራችን ታምነን ኖረን በትዳራችን ያለውን ፈተና ድል አድርገን ወጥተን በትዳራችን ጸንተን ብንገኝና በእግዚአብሔር ፊት መቆም ብንችል በትዳራችን በመጽናታችን ከእግዚአብሔር የምንሸለመው አክሊል አለ። ከማን? እግዚአብሔር እንዲህ አክሊል የሚሸለምበት ትዳርን ያብዛል። አክሊላችንን ደፍተን በአክሊላችን አሸብርቀን ለመኖር ያብቃን። አክሊልን መጣል ውርደት ነው። ኤርምያስ አክሊል ከራሳችን ወድቋል ይላል። ተረፈ ሰቆቃወ ኤርምያስ ምዕራፍ 3። እንደዚህ አክሊል የወደቀባችሁ ሰዎች አክሊላችሁን አንሱት ነው ምክሩ። በምዕራፍ 7 ላይ ተመርኩዘን ያነሳናቸው ትምህርቶች በአጠቃላይ እነኚህ ይመስላሉ። የሚቀጥለው ምዕራፍ 8 ይሆናል። ምዕራፍ 8 ላይ ቅዱስ ጳውሎስ ሌላ የተነሳ ጥያቄ ያነሳልናል። ይህን አስመልክቶ በቀጣይነት እንደ እግዚአብሔር ፍቃድ እናምናለን። ደካማና ብርቱ ነው የምዕራፍ 8 ትምህርታችን። ምንና ምን? ደካማና ብርቱ። በሁሉም ሕይወት ውስጥ ደካማና ብርቱ አለ። ብርቱዎች ደካሞችን እንዴት ማበርታት እንዳለባቸው ቅዱስ ጳውሎስ ያስተማረበት ትምህርት ነው። ለዚህ ትምህርት ምዕራፍ 8ን በደንብ አድርጋችሁ አንብባችሁ እግዚአብሔር ቢፈቅድ በሚቀጥለው ጊዜ ይህንን እንማራለን። የእግዚአብሔር ቸርነት የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት ከሁላችንም ጋር ይሁን። እግዚአብሔር ቢያበረታን ጌታ እግዚአብሔር መንፈስ ቅዱስ ቢፈቅድልን ሁሉ ጊዜ የምናጠቃልለው 5 ጉዳይ ላይ ይሆናል። እናንተም በጸሎት አስቡ። ሌላው መልእክቴ ጉባኤውንም በጸሎት አስቡት። እንደዚህ አይነት እግዚአብሔር መልስ እየሰጠን ሲሄድ ሰይጣን ዝም የሚል ይመስላችኋል? ደስ የሚለው ይመስላችኋል? እንደው የሚተወን ጎሽ ጥሩ እየተማሩ ነው የሚለን ይመስላችኋል? አይደለም፣ አይደለም። ፈተና ይኖራል። ስለዚህ ፈተናው ከኛም ከሌላም መጥቶ የእግዚአብሔርን ስራ ሰይጣን እንዳያደናቅፍ ሁላችንም በጸሎት እንድንተሳሰብ እግዚአብሔርን እንድንለምነው በእግዚአብሔር ስም እንለምናችኋለን። አሜን። እግዚአብሔር ከሁላችን ጋር ይሁን።